እዚህ ጎራ ውስጥ ተተቀመጥኩ ስንት ዘመን ሆነሁ፣ ምን ያህል ሆነሁ አላልኳቸው ነው የሚሉት። አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ህይወት በይነ ዒሳ በሻህምር በይነ ዒሳና ነቢ መሃል እንኳን ዘመነ ፈትራው
نعم
እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። እና አግኝቻለሁ። ያን ሁላ እየላጨው እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወሽያ ነገሩኝ። አበልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ ሰይውለዱ ረጁሉ ይሰማ ሁሰይን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ ፈአራኒ ሙሰንቢ የመላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው ለው ካነ ነብዩ ሚን በዕዲ ለካነ ሁወ ከኔ በኋላ ነብይ የለም አላህ ዘግቷል እንጂ ወኻተመ ነብይም ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል ግን ነብይም ባይሆን መቃሙ ቢመንዚለት ነብይ ነው ቢመንዚለት الانቢያ ነውና እኔም በላጭህበት ምላህ ላይተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለህ ንገር አሉኝ አሉ። መርሐባ አልኩ። መጣሁ ምላጭ ይዤ እዚሁ ገባሁ ዋሻዬ ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ። አጅናኑም ምኑም አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
እንግዲህ ግለሰብ አበልቃሲም ይባላል ነው የሚሉት። ምን ያደረገ ተጠየቀ። እዚህ ተራራ ላይ ምን ያህል ጊዜ ቆየህ ተብሎ ተጠየቀ። አበልቃሲም የሚባለው ሰውዬ 39 ነብይ ጸጉራቸውን ላጭቼ አሳድጌያለሁ አለ። አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። 39 ነቢይ ጸጉር ላጭቻለሁ ይላል። ማን? አበልቃሲም የሚባለው ኢትዮጵያዊ ሰውዬ ማለት ነው። ብሏል ብለው ነው የሚያወሩት። ሲጀምር በሸሪዓ የሃይማኖታችን ምንጩና መሰረቱ ምንድነው? ቁርአን፣ ሐዲስ፣ እነዚህ ናቸው ምንጮቻችን። በእነዚህ ያላገኘነውን ነገር ከየት ነው የሃይማኖት ማስረጃ አድርገን የምንይዘው ማለት ነው? የጫት ወሬ ነው ይሄ ሁሉ። በጫት ደንዝዘው ሲያበቁ ጭራሽ ደግሞ ታላቁን ቅጥፈት ሃይማኖታችን ላይ ያመጣሉ ማለት ነው። አንድ ሰው ምን ያህል ዘመን ነው እንዲኖር የተደረገው ማለት ነው? አላህ ነግሮናል ወይ ስለዚህ ሰው? አላህ ከነገረን እናምናለን። ሰው አለኝ እማቆየው ያልሞተ አበልቃሲም የሚባል የነብያትን ጸጉር የላጨ ቢለን እናምነዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ፣ ሙስሊም ላይ፣ ትርሚዚ ላይ፣ አቡ ዳውድ ላይ፣ ነሳኢ ላይ፣ ኢብን ማጃ ላይ፣ የሐዲስ ኪታቦች ላይ በሰሂህ ማስረጃ ቢነግሩን እሺ ብለን እንቀበላለን። ከዛ በተረፈ ይሄን ጫት እየተቃመ የሚወራ ወሬ ከሃይማኖት ነው ብሎ መናገር ከባድ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እኔ ላይ እያወቀ የዋሸብኝ ሰው አሉ የጀሃነም መቀመጫውን ያመቻቻሉ፣ ወይም ጀሃነም ውስጥ መቀመጫውን ያመቻቻሉ። ስለዚህ ይኸው አበልቃሲም ተጠየቀ ብለው ማለት ነው። ይሄ ሰውዬ ምን ብሎ መለሰ? 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። 40 መሙያ የኛንም ነቢይ ሰለላሁ ዐለይሂ ወሰለም ላጭቻለሁ አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሱፊዮች መልካም ሰዎች ናቸው፣ ሱፊዮች የተውሂድ ሰዎች ናቸው፣ ሁላችንም ሱፊዮች ነን፣ የሱፊዮች ልጆች ነን እየተባለ ምን የሚደረግላቸው እንደ መልካም ተደርገው ሊቀረቡ የሚሞክሩት እንደነዚህ አይነት የሰይጣን መንገድን የሚጓዙ ጠማሞችን ነው ማለት ነው። ቀጠለና ምን አለ?
ነብዩን ላጭቼ ሳበቃ ወስያ ነገሩኝ አለ። ነብዩ እንግዲህ በቡኻሪ፣ በሙስሊም፣ በሙወጣ እነዚህ በሐዲስ ኪታቦች ላይ የሌለን ነገር ነገሩኝ ብሎ ይሄ ግለሰብ አስተላለፈ እያሉ ነው ጫት እየበሉ የሚያወሩት ማለት ነው። አበል ቃሲም አንተ ያለህበት አናጂና የሚባል ሀገር ላይ ሁሴን የሚባል ወልይ ይወለዳል፣ ሸፋዓ የተሰጠ ነው፣ አሰላሙ አለይኩም ብሎሃል ብለህ የኔን ሪሳላ እንድታደርስ ለኡመቶቼም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለህ አደራ አድርስልኝ አሉ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል፣ ማንም አይክድም። ከዛ ውጭ ስም ጠቅሰው አንተ ኑር ሁሴን ሆይ ለኡመቶቼ ሸፋዓ ሁን ብለውሃል ሚል ግን በሐዲት አልደረሰንም። ይሄው ነብዩ ላይ የሚዋሹ ሰዎች ናቸው ማለት ነው። እኔም በላጨህበት ምላጭ እንድትላጨው ከኔም በኋላ ነብይ ቢኖር ኖሮ እሱ ኑር ሁሴን ይሆን ነበር ብለዋል ብለው ነብዩ ላይ ይዋሻሉ ማለት ነው። ነብይም ባይሆን ደረጃው በነብይ ደረጃ ስለሆነ እኔም በላጨህበት ላጨው አሉት። ለማ ላበልቃሲም ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ንግግር ለነ አቡበከር አልተባለም፣ ለነ ዑመር አልተባለም። የትኛው ነብይም ባይሆን ደረጃው በነቢይ ደረጃ ስለሆነ የሚለው ማለት ነው። እንግዲህ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ስላላገኟቸው ሰዎች ስም ጠቅሰው የተናገሯቸው አለ። ለምሳሌ ኦይስ የሚባል ታቢኢ እንደሚመጣ፣ ከየመን አካባቢ እንደሚመጣ፣ እናቱን በመንከባከብ ላይ በጣም መልካም የሆነ ሰው እንደሆነ ተናግረዋል። እንደዚህ በስም የነገሩንን ነአም እነዚህ ሰዎች መልካም ያላህ ባሪያዎች ናቸው እንላለን። ከዛ ውጭ ግን እኛ ምንም ልንል አይገባንም። በል እንዲያውም እንዲህ አይነቱን የሰይጣን ቅጥፈት ምን ልናደርግ ነው የሚገባን? ልንርቅና ልናስጠነቅቅ ነው የሚገባን ማለት ነው። ይህ ነውና እስልምናን የሚያፈርሰው ማለት ነው። እስልምናችን የተገነባው በቁርአን፣ በሐዲስ፣ ሶሃባዎች በተረዱት አረዳድ ላይ ብቻና ብቻ ስለሆነ ማለት ነው።